700 ኳንቲሊዮን ዶላሮች በጣም በጣም የሚገርም ነው። በሚስጥራዊው እና እልቆ መሳፍርት በሌለው ደረጃ ሰፊ ነው እየተባለ በሚገለጸው ጠፈር ውስጥ አንድ ስለ ውድ ጌጣጌጦች ዋጋ እና ስለ ጠቅላላው ስለ ሀብት ያለንን ነባራዊ ግንዛቤ በከፍተኛ ደረጃ የሚያፋልስ አለት ይገኛል። ይህ አለት በሳይንሳዊ መጠሪያ ስሙ 16 ሳይቼ ይባላል። 700 ኳርቲሊዮን ዶላሮች ዋጋ ይወጣል ተብሎ የተገመተ የኮዝሞ እንግዳ። ምንም እንኳን ናሳ ይህን የወርቅ አለት ለመላው የዓለም ሕዝብ ያከፋፍላል ተብሎ ባይገመትም ግን ቅሉ ይህ አለት በቀላሉ ዋጋውን ለመግለጽም የሚያጓጓ የሚያደፋፍር አለት ነው። ሆኖም ይህ የወርቅ አለት ለመላው የምድር ሕዝብ ይከፋፈል ቢባል እያንዳንዱ ማለትም 8 ቢሊዮን ወይም 7.3 ቢሊዮን የዓለም ሕዝብ 93 ቢሊዮን ዶላሮች በየአካውንቱ ሊገባለት ይችላል ማለት ነው። ዛሬ በዚህ ቪዲዮ በዚህ ምስጢራዊ አስትሮይድ ዙሪያ የሚስተዋለውን ነገር እና ናሳ ምን እያደረገ እንደሆን የሚያብራሩ ነገሮችን ለማየት እንሞክራለን ወይም ለመመርመር እንሞክራለን። ታሪካዊ ግኝት ወይም legendary discovery። አስትሮይድ ሳይቼ 16 ለመጀመሪያ ጊዜ የተደረሰበት ወይም የተገኘው በ1852 ዓ.ም ነው እንደ አውሮፓውያን አቆጣጠር። አኒባሌ ዲ ጋስፓሬስ በተባለ ድንቅና ታዋቂ የዘመኑ የኢጣሊያ astronomer። አለቱ መጠሪያ ስያሜውን ያገኘው በወቅቱ በጣሊያን የኩፕ ልዑል በነበረውና በጥንታዊው ሮማ የፍቅር አማልክት ተደርጎ ከሚቆጠረው አማልክት ስያሜ ነበር። ሆኖም አማልክታዊ ስያሜው ግን ከአለቱ አስትሮኖሚያዊ ዋጋው አይበልጥም። የ metal ዓለም። ይህ ሳይቼ 16 የህዋ አለት በአድናቆት እንድንዘምርለት የሚያደርገን ነገር አለቱ 95% ብረት ነው። ማለትም የወርቅና የኒኬል ማዕድኖች ስሪት ነው። የዚህ አለት መዋቅሩ አለቱን በናሳ እና በመላው የ scientific ማህበረሰብ ዘንድ በእጅጉ እንዲፈለግ አድርጎታል። የ cosmic ላብራቶሪ። ናሳ ይህን የጠፈር አለት እያፈላለገ ነው። ነገር ግን ባለው የገንዘብ ወይም የኢኮኖሚ ዋጋው ምክንያት ግን አይደለም። ይልቁንም የሌሎችን አስትሮይዶች ባህሪና ውስጣዊ ማለትም core ምንነትና ተፈጥሮ መዋቅር ለመመርመር እንጂ። የህዋ የወርቅ አደኑ። የሳይቼ 16 አስትሮይድ ኢኮኖሚያዊ ዋጋ መላውን ኢንቨስተሮችንና ባለራዕዮችን በ astro mining ወይም በአስትሮይድ ማዕድን ማውጣት ስራ ትኩረት ሰጥተው እንዲሰሩ በከፍተኛ ደረጃ እየሳባቸው ይገኛል። እንዳውም እንደ አውሮፓዊው ኤሮሰን ማይኒንግ እንደሚባሉት የግል ኩባንያዎች ያሉ ደግሞ ለማዕድን ፍለጋ ስራው ከወዲሁ በጠፈር መሰረተ ልማት በመገንባቱ ሂደት የበኩላቸው ሚና እንዲወጡ እያደረጋቸው ነው የሚገኘው። ሞርጋን ስታንሌ የተባለ የዘርፉ ባለሙያ እንደሚለው የህዋ ኢኮኖሚው 350 ቢሊዮን ዶላሮች ነው ዋጋው እያለን ነው። በሚቀጥሉት ዓመታትም ማለትም እስከ 2040 ድረስ ደግሞ ወደ 2.7 ትሪሊዮን ዶላሮች ይጠጋል ተብሎ ይገመታል። የኢሮሰን ማይኒንግ ኩባንያ chief executive officer ወይም CEO የሆነው አቶ ስኮት ሙር ደግሞ አሁን በምድር ላይ ማዕድን ፍለጋ የምናደርገው ነገር ሁሉ እንደ ህይወት ተግባር አስደሳች ሊሆን ይችላል። ነገር ግን በህዋ ማዕድን ፍለጋ የማካሄድን ጉዳይ የመሰረተ ልማት ማልማትና የማስፋፋት ጉዳይ ነው በዋናነት። እንደ ሙር አባባል በህዋ ወርቅ የማውጣት የቀጣዩ የወርቅ ማልማት ስራ አዲሱ ገጽታ ነው የሚሆነው። ግን ስራው በዚህ ብቻ የሚያበቃ ወይም የሚያቆም አይደለም የሚሆነው። በእርግጥ የአስትሮይድ ቀበቶ ወይም asteroid belt ተብሎ የሚጠራው አካል ከኢንቨስትመንት እይታ አንጻር ለዚህ ስራ እንደ ዋነኛው የኢኮኖሚያዊ ገበያ ነው የሚቆጠረው ወይም የሚታየው። ነገር ግን ዓለም አቀፋዊ የህዋ ማዕድን ማውጣት ስራው በመቶዎች ቢሊዮኖች ዶላሮች የሚያወጣ የኢንቨስትመንት ገበያ ነው። በፕላኔቶች መካከል የሚደረግ ጉዞ ወይም interplanetary journey። አሁን ባለው መረጃ መሰረት አስትሮይድ ሳይቼ 16 ከምድር 750 ሚሊዮን ኪሎ ሜትሮችን ርቆ ነው የሚገኘው። ናሳም በዚህ አስትሮይድ ላይ እይታውን ጥሎ ነው የሚገኘው። እናም በ2025 እንደ አውሮፓውያን አቆጣጠር ማለት ነው በአስትሮይዱ ላይ ሳይቼ የህዋ መንኮራኩር የተባለችዋን ለማስፈር አቅዶ ይገኛል። መንኮራኩሩም በ2025 እንደ አውሮፓውያን አቆጣጠር በአስትሮይዱ ላይ በማሳረፍ mission ኑን በስኬት ያጠናቅቃል ተብሎ ይገመታል። ይህ የህዋ interplanetary ጉዞ በህዋ ምርምር መስክ የራሱን የማዕዘን ድንጋይ የሚያስቀምጥ እና የህዋን በዋጋ የማይተመኑ ሚስጥሮችና እንቆቅልሾችን ይገልጽልናል ተብሎም ታምኖበት ይገኛል። ሰላም ጤና ይስጥልን ውድ አስትሮ ቻናል ቤተሰቦችና የፕሮግራማችን አድማጭ ተከታታዮች፣ እንዴት ናችሁ? በያላችሁበት ሰላም ይብዛላችሁ እንላለን። እየተከታተላችሁ ያላችሁ የአስትሮ ቻናልን አንድ በጠፈር ስለሚፈለግ ሙሉን ወርቅ ስለሆነ አስትሮይድ የተመለከተ መረጃ ነው እያቀረብንላችሁ ያላችሁ። ቪዲዮአችንን ከወደዳችሁ በ online share በማድረግ እንድታጋሩ እንጠይቃለን። ቻናላችንን በቀጣይ subscribe እንድታደርጉና ወደ ቤተሰብ አባልነት እንድትመጡ ስንል እንደተለመደው ጥሪያችንን እናቀርባለን። በመቀጠል ካቋረጥንበት እንቀጥላለን። የ cosmic ሀብትን የማከፋፈሉ ነገር። ከ cosmic ገበያው አንጻር እርስዎ ምን ያክል ዋጋ እንደሚያወጡ ለማወቅ ከፈለጉ መልሱ ይኸውልዎት። የሳይቼ 16 ወርቃማ አለት እውነተኛ ዋጋ 700 ትሪሊዮን ዶላር። ለመላው 7.5 ቢሊዮን የዓለም ሕዝብ እኩል ይካፈል ከተባለ እያንዳንዱ የዓለም ዜጋ በሙሉ ወደ 9.3 ቢሊዮን ዶላሮች በአካውንቱ ሊገባለት ይችላል ማለት ነው። በእውነቱ ይሄ ገንዘብ በመሰረቱ የነበረንን ግንዛቤ በከፍተኛ ደረጃ የሚያዛባና ስለ ህዋ ተዝቆ የማያልቅ ሀብት ምንጭነት የሆነ ፍንጭ የሚሰጠን ነው የሚሆነው።
ስለ ሳይቼ 16 አንዳንድ አዝናኝ ሀቆች። ስለዚህ ድንቅ የህዋ አለት ብዙ ማወቅ ከፈለጉ እነሆ አንዳንድ ሀቆች። አንደኛ፣ ስያሜውን ያገኘው ከሮማውያን የፍቅር አማልክት ስያሜ ነው። ሁለተኛ፣ አኒባሌ ዲ ጋስፓሪስ በተባለ ጣሊያናዊ astronomer እንደ አውሮፓውያን አቆጣጠር በ1852 ነው የተገኘው። ሶስተኛ፣ የአስትሮይዱ ኢኮኖሚያዊ ዋጋ እኩል ለሁሉም የምድር ሰዎች ይከፋፈል ቢባል እያንዳንዳችን 93 ቢሊዮን ዶላሮችን ማግኘት እንችላለን። አራተኛ፣ የአስትሮይዱ ዲያሜትር 140 ማይሎች ወይም 226 ኪሎ ሜትሮች ሲሆን ወይም በሎስ አንጀለስ እና በሳንዲያጎ ከተሞች መካከል ወይም የማሳቹሴትን ከተማ ስፋት የሚያክል ስፋት አለው። ጠቅላላ area ውም 246,300 square ማይሎች ወይም 641,800 square ኪሎ ሜትሮችን ነው። አምስተኛ፣ እንደ ራዳሮቻችን መረጃ ከሆነ ሳይቼ 16 በተፈጥሯዊ ቅርጹ ድንች ነው የሚመስለው። ስድስተኛ፣ አስትሮይዱ በምድርና በፀሐይ መካከል ያለውን ርቀት 3 እጥፍ የሚያክል ነው። በመጨረሻም ሳይቼ 16ን የማደኑ ስራ በተግባር እንዲውል ናሳ ትዕዛዝ ያስተላለፈው ወይም ፈቃዱን የሰጠው በ2017 ነው እንደ አውሮፓውያን አቆጣጠር። ማጠቃለያ፣ ሳይቼ 16 የሰው ልጅ ተስፋና እምቅ ችሎታ በሰፊው ያነቃቃ የ cosmic ምስጢር ነው። በእርግጥ አስትሮይዱ ኢኮኖሚያዊ ዋጋው የማይናቅ ቢሆንም ግን ቅሉ ሳይቼ በውስጡ የያዘው ምስጢር ስለ አስትሮይዶች አፈጣጠር፣ ስለ ፕላኔታችን ምድር አፈጣጠርና በጠቅላላው ስለ ጠፈር ውልደትና እድገት ብዙ፣ እጅግ ብዙ የሚያስተምረን የሚያመላክተን ነገር አለው። የህዋ ምርምር ፕሮግራሞችና የ asteroid mining ፕሮግራሞች በአንድ ላይ ወይም ጎን ለጎን የሚሄዱ ፕሮግራሞች ናቸው። ሌሎች የህዋ ማዕድናትም በቀጣይ እንደምናገኝ ግን በእርግጠኝነት መናገር አንችልም። ነገር ግን አንድ ነገር ግን በእርግጠኝነት መናገር እንችላለን። ህዋ ተቆጥሮ በማያልቅ ደረጃ ድንቅና ምስጢራዊ ቦታ ነው። ይህ ቦታ ማለቂያ የሌላቸው እድሎችንም የሚገኙበት ቦታ ነው።